ዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጽ ይህን የተበላሸውን ዓለም መድረስ ነው።
I'm here to preach the word of faith that can cause you to grow.
አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ፣ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል። የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉና በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል።
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
አቤት አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት አቤት ክብር! የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ።
የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደሐዋርያት።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ይህ በዓለም አቀፍ የእምነት ተልእኮ አገልግሎት እየተዘጋጀ የሚቀርብላችሁ የእምነት ቃል የቴሌቪዥን ፕሮግራም ሲሆን ከዚህ ቀጥሎ በሚተላለፉ ትምህርቶች ሕይወታችሁን እንደሚለወጥ፣ እንደሚታደስ፣ እርሱን በማወቅ እንደምታድጉ አምናለሁ። በጽሞና ስለምትከታተሉ እግዚአብሔር አምላክ አብዝቶ ይባርካችሁ።
ከክርስቶስ ጋር ተሰቅያለሁ።
እሺ።
እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው።
እሺ እሺ።
የእግዚአብሔርን ጸጋ አልጥልም።
Okay፣ አንድን አሁን ይሄን ነው በዚህ ላይ ነው የምንቀጥለው። የእግዚአብሔርን ጸጋ ምን አላደርግም?
አልጥልም።
ምን ማለት ነው? የእግዚአብሔርን ጸጋ ይዣለሁ። እስኪ ያዙ ሁላችሁ። Justification by faith ነው ብያለሁ። ስለዚህ የእግዚአብሔርን ጸጋ አልጥልም። ያዙ እስኪ በሉና የእግዚአብሔርን ጸጋ አልጥልም በሉ እስኪ ሁላችሁ።
የእግዚአብሔርን ጸጋ አልጥልም።
ለምን ማለት ነው? የእግዚአብሔርን ጸጋ አልጥልም። The moment የእግዚአብሔርን ጸጋ ከያዝን በኋላ በዛው እጃችን የሕግን ስራ ለመፈጸም ከሄድን ምን እናደርጋለን ማለቱ ነው። Whole concept ታነቡ። የእግዚአብሔር ጸጋ ጠርቶናል። በእግዚአብሔር ጸጋ ድነናል። We are justified by faith። በመስቀል ላይ ክርስቶስ ለእኛ መሆን ያለበትን በኋላ እንመጣበታለን፣ ፈጽሞታል። ስለዚህ ሁላችሁ ጮኮና እጆቻችሁ የእግዚአብሔርን ጸጋ አልጥልም በሉ እስኪ። ሰይጣን ግን የእግዚአብሔርን ጸጋ አልጥልም። አሁን ምን እያሏቸው ነው? ጨምሩ ሲሏቸው the moment ሕግን ከጸጋ ጋር ለመቀላቀል ሲፈልጉ አንደኛው መውደቅ አለበት። ግልጽ ነው ወይ? ሁለቱን በአንድ ላይ መያዝ አይቻልም። ክርስቶስም የሞተበት ዋናው ዓላማ ነው። የክርስቶስን መስቀል ከንቱ የሚያደርግ ምንድን ነው ብትሉ በሕግ የሚመጣ ጽድቅ ነው። ምን እያሏቸው ነው? Yes, ድናችኋል፣ ግን መንፈሳዊ የምትሆኑት የሕግን ስራ በመፈጸም ነው። መዳናችሁ ጥሩ ነው፣ ግን ከመዳን በኋላ ደግሞ የሕግን ስራ ብትፈጽሙ መልካም ነው እያሏቸው። በመጀመሪያ የተጠሩበት ወንጌል ምን ይባላል? የጸጋ ወንጌል። ባስኪ ጮክ ብለህ የጸጋ ወንጌል በሉ እስኪ።
ጸጋ ወንጌል።
ከኛ ምንም ነገር ባልሆነ መንገድ በክርስቶስ መስቀል ላይ ክርስቶስ ስለኛ የፈጸመውን በመቀበል በክርስቶስ ኢየሱስ የእግዚአብሔር ጽድቅ የሆንበት righteousness imputed ወይም ደግሞ ጸጋ በእኛ የገባበትን ይዘን በምንጓዝ ጊዜ ሌላውን ነገር ሲሰጠን ምን አለ ጳውሎስ? እንግዲህ አለ ስጠኝ የእግዚአብሔርን ጸጋ ምን አላደርግም። ሕግን በሚይዝ ጊዜ እንደዚያ ነው የሚሆነው። ግልጽ ነው። ስለዚህ አሁን የገላትያ መጽሐፍ መቀላቀል እንደማንችል፣ ከቀላቀልን ችግር ውስጥ እንደምንገባ ለማስረዳት I will first rate the grace of God አለ። የምቀላቀል ከሆነ የእግዚአብሔርን ጸጋ ምን አደርጋለሁ? First rate አደርገዋለሁ፣ እጥለዋለሁ። አሜን ልስማው።
አሜን።
ኧረ አሜን ልስማው።
አሜን።
ስለዚህ የእግዚአብሔርን ጸጋ አልጥልም በሉ እስኪ ሁላችሁ።
የእግዚአብሔርን ጸጋ አልጥልም።
ልንገራችሁ፣ በነፃነት ለመኖር የሚያስፈልገን ሕግ ሳይሆን ጸጋ ነው በሉ እስኪ ሁላችሁ። የዳነው በጸጋ ነው። መንፈሳዊ ሕይወታችንም ምርታማ የሚሆነው በጸጋ ነው ነው የገላትያ ወንጌል።
አሜን።
We are saved by grace and we become spiritual by grace.
አሜን።
ለዚህም ነው ብዙዎቻችን ችግር ውስጥ የምንገባው። ምንድን ነው? ከዳንን በኋላ የተለያዩ ነገሮችን ስንሰራ ጽድቃችንን maintain ለማድረግ ነው የሚመስለን። አይደለም።
የምናገለግለው እግዚአብሔርን ስለምንወድ ነው እንጂ መንፈሳዊ ለመሆን አይደለም። እስኪ አሜን ልስማ።
አሜን።
ኧረ አሜን ልስማ። Whatever የምናደርገው ነገር የምናደርገው ለመዳን አይደለም፣ በጽድቃችን ላይ ለመጨመር አይደለም፣ ጎርመስ ያለ ጽድቅ ለመያዝ አይደለም። ነገር ግን once በጸጋ ከዳንን በኋላ ይሄ የእግዚአብሔር ጸጋ በሕይወታችን ውስጥ ሲገባ የመንፈስን ፍሬ በእኛ ውስጥ እንዲያመርት ያደርገዋል።
አሜን።
እስኪ አሜን ልስማ።
አሜን።
ስለዚህ ምን እያለ ነው? ድገመውና አንብበው እዛ ላይ። እሺ።
የእግዚአብሔርን ጸጋ አልጥልም።
እሺ።
ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ።
አዎ፣ እንግዲህ አላቸው የእግዚአብሔርን ጸጋ አልጥልም። ጽድቅ ከምን ከሆነ? ከሕግ ከሆነ። እስኪ በሉትላችሁ።
ጽድቅ በሕግ በኩል ከሆነ
ጽድቅ በሕግ በኩል ከሆነ እንኪያስ እሺ
ክርስቶስ በከንቱ ሞተ።
ክርስቶስ በከንቱ። ምንድነው ሕግን ለምንድን ነው ከሕግ ነፃ የምንወጣበትና በሕግ ስራ ውስጥ የማንጸድቅበት ምክንያት? ሕግ ሁልጊዜ የራሱን ነገር የሚያቆም የክርስቶስን ነገር የሚጥል ስለሆነ ነው። እውነተኛ መንፈሳዊነት የሚገኘው በእግዚአብሔር ጸጋ ነው።
አሜን።
የእግዚአብሔር ጸጋ ደግሞ ከኛ ጋር ባልተቀላቀለ ሁኔታ ደህንነትና ጽድቅን ወደኛ ወደ እውነተኛው ማንነታችን የሚያስገባ ነው።
አሜን።
ልንገራችሁ፣ ሰው መንፈሳዊ የሚሆነው በሕግ አይደለም። ሰው መንፈሳዊ የሚሆነው በጸጋ ነው።
አሜን።
አሜን ልስማ።
አሜን።
ስለዚህ የእግዚአብሔርን ጸጋ frustrate የሚያደርገው ምንድነው ካልን የሕግ ስራ ነው። ስለዚህ የገላትያ መጽሐፍ ያንን ነው የሚናገረው። ወንድሞች፣ አንዳንድ ወንድሞች እንኳን ገብተው ምን እያደረጉ ያለንን በክርስቶስ ኢየሱስ ያገኘነውን ምን ነፃነት ይሰልላሉ።
ነፃነት
ለነዚህ አይነት ሰዎች ደግሞ ምን አለ? ለአንዲት ደቂቃ እንኳን ምን አላደረግንላቸውም፣ አልተገለጥንላቸውም። እስኪ freedom from law በሉላችሁ።
Freedom from law.
ለምንድን ነው ከህግ ነፃ መውጣት ያስፈለገን ብንል፣ ከህግ ነፃ መውጣት ካለብን፣ ከኃጢአት ነፃ መውጣት ካለብን ከህግ ነው መጀመሪያ ነፃ መውጣት አለብን። አሜን ልስማ።
አሜን።
ወደ ዋናው ነገር እየገባው ነው። ሰው የኃጢአትን ጉልበት መስበር የሚችለው መቼ ነው ካለን ከህግ ነፃ ሲወጣ ብቻ ነው። ስለዚህ በክርስቶስ ኢየሱስ ያለንን ነፃነት enjoy የምናደርገው በዛ ነው። ነገር ግን once በጸጋ ከዳንን በኋላ የህግን ስራ የምንጨምር ከሆነ አንደኛ ከጸጋ እንወድቃለን፣ ከጸጋ ውጭ እንሆናለን። ከዚህም የተነሳ legalistic የሆነ ህይወት ውስጥ እንገባለን። ለዚህም ነው በጸጋ ያልሆነ ህይወት ሁልጊዜ ሰዎች ላይ ፍርድን ማከማቸት ህይወት። ጸጋ ከሰዎች ጋር ያለን relationship ይፈውሰዋል። እስኪ አሜን ልስማ። እስኪ አሜን ልስማ። ምን እያለ ነው?
አሜን።
በጸጋ ከሆነ የዳናችሁት መስጠታችሁ በጸጋ ይሁን፣ ትዳራችሁ በጸጋ ይሁን፣ ንግግራችሁ በምን በጸጋ ይሁን። እስኪ አሜን ልስማ።
አሜን።
እስኪ አሜን ልስማ።
አሜን።
Graceful የሆነ ነገር አድርጉ እያለ፣ ማንኛውም የምናደርገው ነገር በጸጋ ውስጥ የተጠቃለለ ይሁን እያለ፣
አሜን።
mix ማድረግ የለባችሁም እያለ። እስኪ አሜን ልስማ።
አሜን።
Even የምንሰጠው ከጸጋ የተነሳ ነው እያለ ከፍርድ ነፃ እንወጣለን፣ ከኩነኔ ነፃ እንወጣለን። ምክንያቱም ህግ ያመጣው ምንድነው? የኃጢአተኝነት ስሜትን በእኛ ውስጥ የመጣው እሱ ነው። ከፍርሃት ነፃ እንወጣለን። በሕይወታችን ውስጥ ጌታ ኢየሱስን ከተቀበልን በኋላ፣ ክርስቶስ በመስቀል ላይ የፈጸመው ነገር ከተቀበልን በኋላ፣ ከዛ ጊዜ ጀምሮ በኃጢአተኝነት ስሜት እንዳንመላለስ የሚያደርገን የእግዚአብሔር ጸጋ።
አሜን።
እስኪ አሜን ልስማ።
አሜን።
ትልቁ የኛ ችግር ኃጢአት ሳይሆን የኃጢአተኝነት ስሜት ነው። ብዙውን ጊዜ በጸሎታችንም በምናችንም እንደደነበረ ሰው በስም የሚያስብለን የኃጢአተኝነት ስሜት ነው፣ ኩነኔ። ለዚህም ነው ሮሜ ምዕራፍ 8 ላይ እንመለከተዋለን። በክርስቶስ ኢየሱስ ላሉ አሁን ምን የለባቸው?
ኩነኔ ባቸው ኩነኔ
ኩነኔ የለባቸው። እስኪ ኩነኔ በሉላቸው። ኩነኔ ማለት ፍርድ ማለት ነው፣ judgment ማለት ነው። ሰው በጸጋ ሲኖር ሌላውንም በጸጋ ማየት ይችላል። አሜን ልስማ። በጸጋ የማይኖር ሰው ሰውን ሁሉ የሚያየው በህግ ስራ ነው። ህግ አድርግ አታድርግ ሲሆን ጸጋ ደግሞ ተደርጎልሃል፣ ስለተደረገልህ ማድረግ ትችላለህ ነው። That's the difference። ህግ ሁልጊዜ አድርግ performance oriented ነው። ህግ ሁልጊዜ ከውጭ ወደ ውስጥ ነው። ጸጋ ግን ከውስጥ ወደ ውጭ ነው። እስኪ ከውስጥ ወደ ውጭ ነው በሉላቸው።
ከውስጥ ወደ ውጭ።
We work out our salvation. That's what grace is.
Yes, God.
ክርስቶስ በመንፈሳችን ውስጥ impute ያደረገውን ነገር ነው ወደ ውጭ የምናወጣው። ህግ ደግሞ ምንድን ነው የሚለው? ከውጭ ያለውን ነገር ወደ ውስጥ አስገባ። ጸጋ ደግሞ በውስጥ አለ፣ ያንን የሆንከውን ነገር ሁን ማለቱ ነው። That's a difference። ክብር ለኢየሱስ ይሁን።
አሜን።
አሜን ልስማ። ስለዚህ ከምንድን ነው ነፃ የምንወጣው? Freedom from what? ከህግ ነፃ ስንወጣ ከኃጢአት ነፃ እንወጣለን። ምክንያቱም የኃጢአትም የሞትም መውጊያ ያለው የኃጢአትም የሞትም መውጊያ ያለው ህግ ላይ ነው። አሜን ልስማ።
አሜን።
አሜን ልስማ።
አሜን።
ለዚህም ነው የገላትያ ጸሐፊ ቀስ እያለን እንመልከተው። በመጀመሪያ በ experience ኣቸው በህይወታቸው challenge እያደረጋቸው እናንተ የገላትያ ሰዎች በመጀመሪያ እንዴት ነው ጸጋን የተካፈላችሁት? ከመስማት በሆነ አይደለም። First experience እንደገና ተአምርና miracle የሆነው በእናንተ መካከል በጸጋ አይደለም። መጀመሪያ really የጸጋን ትምህርት በህይወታችሁ ውስጥ experience አድርጋችኋል። በኢየሱስ ክርስቶስም የእግዚአብሔርን ጸጋ የምንለማመድ ሰዎች እንሆናለን።
አሜን።
እስኪ አሜን ልስማ።
አሜን።
የእግዚአብሔርን ጸጋ ስንለማመድ ህግ ስፍራ አይኖረው። Argument ኡ መጀመሪያ ምንድን ነው? ዮናስ test አድርገዋል እኮ you're excited free ነበርክ። ስለ ሰው አይደለም ጭንቅ፣ ሰውን አትኮንንም፣ በማንም አትኮን፣ በነፃነት የምትኖር ነበርክ። መንፈስ ራሱ የተቀበልነው በምንድን ነው አለ? ከመስማት ነው። ስለዚህ experience ኣቸውን ሲነግራቸው the moment በጸጋ ወንጌል ውስጥ እያላችሁ joyful ነበራችኋል። ታምር ይሆን ነበረ። በአንጾኪያ ሽባ ይነሳ ነበር። እውነት ነው ውሸት ነው? Miracle ራሱ first experience ኣችሁ ነው። ቤተክርስቲያን ሁልጊዜ ከጸጋ ወጥታ ህግ ውስጥ ስትሆን የመንፈስ ቅዱስ መታደል ይቀንሳል። የመንፈስ ቅዱስ revival ይቀንሳል። That was the difference between the church of Antioch and Jerusalem. የጀሩሳሌም ቤተክርስቲያን ብዙውን ጊዜ dogmatic ነበረች። ሰዎችን ስርዓት ማስያዝ ላይ ነበር የተደረገችው። የአንጾኪያ ግን በአሕዛብ ስለሆነ ህግ የሚባል ስላልነበረባት ምዕራፍ 15 ላይ ጴጥሮስ ራሱ ሲያስረዳ ምን አለ? እኔ ራሴን experience አድርጌያለሁ፣ ይህንን ህግ እኔም ወንድሞቼ መጠበቅ ያቃተንን ይላል። ምዕራፍ 15 ቁጥር 10 እስኪ አንብበው። አንጾኪያ ላይ ይህንን ሲናገር ነው ያለ። ምክንያቱም historical background ካየን በኋላ ነው ወደዚህኛው ወደ ትምህርቱ የምንገባው። ዛሬ just ያለውን ነገር እንድታዩ እፈልጋለሁ። በመጀመሪያ argument ኡ ወይም ደግሞ ጭቅጭቁ በህይወታችን ላይ እንኳን experience ያደረግነው የጸጋን ነገር አንደኛ መንፈስ ቅዱስን ተቀብለናል። ሁለተኛ ተአምር በህይወታችን ውስጥ አለ። በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ በእናንተ ውስጥ ይለፍ።
አሜን።
Say it አሜን ልስማው፣ ይለፍ። The move of the spirit ን operate የሚያደርገው የጸጋ ስራ ነው። አሜን ልስማው። Miracle በቤተክርስቲያናችን በህይወታችን ውስጥ ከቆመ ምን ሆነናል? We become dogmatic። ሰውን መኮነን ጀምረናል። ስለ ሰው መናገር ጀምረናል። ራሳችንን ጽድቅ ለማቆም ሞክረናል። ከዛ የተነሳ ደግሞ በህይወታችን ውስጥ miraculous የሆነ ነገር አይሆንም። ለዚህም ነው ምን አላቸው? በአንጾኪያም በገላትያ መካከል ተአምር የነበረው ህግና ጸጋን ስቀላቅሉ ሳይሆን መጀመሪያ ወንጌል ስትሰሙ መከራን እንኳን እንድትሸከሙ። Praise God። ይኸውላችሁ የእግዚአብሔር ጸጋ መከራን ከእናንተ አያሸሸውም። የእግዚአብሔር ጸጋ ሲኖር መከራ እንድትቋቋም ያደርገዋል። እስኪ አሜን ልስማ። Because grace is an ability። እስኪ ጸጋ ችሎታ ነው በሉላችሁ። ኧረ አሜን ልስማ። እስኪ ሁላችሁ ጮክ ብና ጸጋ ችሎታ ነው በሉ እስኪ። ጸጋ የሚለው ቃል ability influence ማለት ነው። Enablement ማለት ነው። በማንኛውም ሁኔታ ውስጥ እንድንችል ያደርገን። ብዙውን ጊዜ የሚመስለን በጸጋ ስንኖር መከራን አሸንፈን ጥሰን እንሄዳለን። Why? ጸጋው በእኛ ላይ ስላለ መከራ እንዳለው ላይ ይሰማል። ምክንያቱም ይሄ higher የሆነ law ነው። ስለዚህ ሶስት ነገር ይነግራቸዋል የገላትያ ጻፈ። አንደኛ መንፈስ ቅዱስን ተቀብላችኋል። ሁለተኛ ተአምር ሆናችኋል። ሶስተኛ ይሄን ሁሉ መከራ ያለ ምክንያት አልተቀበላችሁ። ምን እያለ ነው? በክርስትና ረጅም መንገድ የምንሄደው በጸጋ ስንኖር ብቻ ነው። ለዚህ ነው ብዙ ሰዎች መሰናከል ውስጥ የሚገቡ። ለምን እንደሆነ ታውቃላችሁ? እነሱ ራሳቸው በጸጋ ውስጥ ስላልሆኑ ነው። በጸጋ የሚኖሩ ሰዎች ሰዎች አያሰናክሏቸው። ምክንያቱም they know how to forgive። ትዳራችን ረጅም እድሜ እንዲሄድ ከፈለግን በጸጋ ነው መኖር ያለብን።
አሜን።
ምክንያቱም አንቺ የምታደርግልኝ ነው እኔ የማደርግልሽ ከሆነ ያ የህግ ስራ ነው። በመንፈስ እየተመላለስን አይደለም። የመጨረሻው የክርስትና higher standard ኡ ምንድን ነው ካልን በመንፈስ መመላለስ ነው። እስኪ በመንፈስ መመላለስ በሉ እስኪ ሁላችሁ።
በመንፈስ መመላለስ።
ያንን ነው መጨረሻ ላይ የምንመለከተው። መጀመሪያ ግን ከመንፈስ ከመመላለሳችን በፊት በጸጋ ከመዋኘታችን በፊት አንድ ነገር ከህይወታችን ተነቅሎ መውጣት አለበት። እርሱም ደግሞ የህግ ስራ ነው። እስኪ አሜን ልስማው።
አሜን።
ህግ ከኛ ነፃ መውጣት አለበት። ከህግ ነፃ መውጣት አለበት። ከፍርሃት ነፃ መውጣት አለበት። ሰዎችን ለማስደሰት ከሚካሄድ ማንኛውም ነገር ነፃ መውጣት አለበት።
That's true.
ብዙዎቻችን ቤተክርስቲያን ነን፣ ግን የምንኖረው ለሰው ነው። ውሸት ነው፣ እውነት ነው? ለሰው ነው የምናገለግለው፣ ለሰው ነው።
That's true.
ህይወታችን ባዶ ነው። የምናደርገው ነገር በሙሉ performance oriented ነው። ምክንያቱም ደከመ እንዳንባል ነው። ግን ከጸጋ ሙላት ከሆነ የምናደርገው trust me በነፃነት ውስጥ እንኖራለን። የመንፈስ ቅዱስ ኃይል በህይወታችሁ ዝም ብሎ የሚፈሰው በዛ ውስጥ ነው። ክብር ለኢየሱስ ይሁን። አንብበው 10 ላይ።
እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር
Okay listen፣ ስለ ህግ ሲያወራ ነው። በደንብ በሉት። ይሄ በጣም powerful፣ ይሄ በጣም powerful ነው። ማን ነው የሚናገረው? ጴጥሮስ ነው። እስኪ ጴጥሮስ በሉላችሁ።
ጴጥሮስ።
እንግዲህ አለ። እሺ።
አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር
እሺ፣ say it again። እኛና አባቶቻችን፣ listen።
ልንሸከመው ያልቻልነውን ቀንበር
እና ቆም እዚህ ጋር። እኛና አባቶቻችን፣ እኛ አሕዛብ ነን። ስለኛ ከሆነ እኛ አሕዛቦች አባትም ህግም የለንም። By the way በኋላ እመጣበታለሁ። ሐዋርያው ጴጥሮስ ራሱ ግን ምን አለ? እኛም ሆነ አባቶቻችን back then name them ከፈለጋችሁ አላቸው ከአዳም መጀመር ትችላላችሁ። እኛም አባቶቻችን ምን ያደረገን ልንሸከመው ምን አላደረገን?
ልንሸከመው ያልቻልነው ቀንበር።
ህግ ማንም ሰው ልትሸከሙት የማትችሉት ቀንበር ቢኖር ህግ ነው። ምክንያቱም ህግ የሰው ስታንዳርድ አይደለም። ህግ የእግዚአብሔር ስታንዳርድ ነው።
Yes.
እስኪ አሜን ልስማ።
አሜን።
Highest standard የእግዚአብሔር ስታንዳርድ ስለሆነ ሰው ሊፈጽመው አልቻለም። ታዲያ ለምንድን ነው እግዚአብሔር ለአባቶች ሰጠው የሚለውን እንመለከታለን። ግን ጴጥሮስ ራሱ ምን አለ? እኛም አባቶቻችንም ይሄንን ቀንበር አለ። እውነት ነው ውሸት?
እውነት ነው።
እስኪ ሳትፈሩ ቀንበር ነው በሉላችሁ።
ቀንበር።
ኧረ በዚህ ድምፅ አለ። እስኪ ቀንበር ነው በሉላችሁ።
ቀንበር ነው።
ይኸውላችሁ መጀመሪያ ከዚህ ቀንበር ካልነጻ ካልወጣን በጸጋ መመላለስ አንችልም። Whenever በእግዚአብሔር ጸጋ ውስጥ ስንመጣ ህግን mix ስናደርግ በቀንበር ውስጥ እንገባለን። ቀንበር ደግሞ ሁልጊዜ ዝቅ የሚያደርገን ineffective ያደርገናል። እሺ ቀጥለው።
ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ?
Okay ምን አላቸው? እኛም አልቻልነውም፣ አባቶቻችንም አልቻሉትም። ይሄ ምንድን ነው አለ? ቀንበር ነው። አሁንስ ለምንድን ነው በደቀ መዛሙርቱ ላይ ምን የምታደርጉት የምትጭኑት? Isn't it powerful? እስኪ በኢየሱስ ክርስቶስ ስም በሉ እስኪ።
ኢየሱስ ክርስቶስ።
ክርስቶስ በሉ እስኪ።
ክርስቶስ።
ከመስቀል ላይ በመስቀል ላይ በፈጸመው ስራ ከቀንበር ነፃ ወጥቻለሁ።
በመስቀል ላይ በመስቀል ላይ በፈጸመው ስራ ከቀንበር ነፃ ለመጽደቅ ሆነ መንፈሳዊ ለመሆን
ለመጽደቅ ሆነ መንፈሳዊ ለመሆን ማድረግ ያለብኝ ነገር ቢኖር
ማድረግ ያለብኝ ነገር ቢኖር
በጸጋ ተጠርቻለሁ፣ በጸጋ እመላለሳለሁ፣ በመንፈስ እመላለሳለሁ።
በጸጋ ተጠርቻለሁ፣ በጸጋ እመላለሳለሁ፣ በመንፈስ እመላለሳለሁ።
የምናደርገው ነገር ቢኖር ራሳችን ለእግዚአብሔር ጸጋ ሰጥተን በመንፈስ መመላለስ ብቻ።
አሜን።
ክብር ለኢየሱስ ይሁን። All we need to do is allow the Holy Spirit to work through. ትልቁ የኛ ስራ ምንድነው ካላችሁ መንፈስ ቅዱስ በእኛው ስራው እንዲፈጽም ነው። ለእኛ ለአዲስ ኪዳን ሰዎች የተሰጠን ህግ የመንፈስ ህግ ነው። እስኪ የመንፈስ ህግ በሉ እስኪ ሁላችሁ።
የመንፈስ ህግ።
ምክንያቱም ሰው በራሱ ችሎታ ስላልቻለ enablement መንፈስ ቅዱስ ተሰጥቶናል። ለዚህም ነው በአዲስ ኪዳን መንፈስ ቅዱስ ስለሆነ የተሰጠን ህግ ለእኛ እንኳን ባይሰጥ ሳናውቅ እንጠብቀው ሳንል እንጠብቀዋለን። እስኪ አሜን ልስማው።
አሜን።
በራሳችን ስንሆን we are law breaker፣ በመንፈስ ስንሆን we are law keeper።
አሜን።
እስኪ አሜን ልስማው።
አሜን።
እስኪ በራሴ ስሆን በሉ እስኪ ህግን እጥሳለሁ፣ በመንፈስ ስሆን ምን አደርጋለሁ?
በራሴ ሲሆን ህግን እጥሳለሁ፣ በመንፈስ ስሆን ህግን አከብራለሁ።
ህግን አደርጋለሁ። ስለዚህ አንድ ነገር ልንገራችሁ። አሁን መልእክቴ ነው። በእርግጥ መንፈሳዊ ህይወታችሁ እንዲያድግ ከፈለጋችሁ you have to experience the grace of God። በርናባስ ወደ አንጾኪያ ሄዶ አንድ ነገር ነው ያየው። እንግሊዝኛው ደስ ይለኛል። He saw the evidence of the grace of God ይለዋል። ልክ እንደዚህ ነው የሚለው። He saw the evidence of the grace of God። ልንገራችሁ፣ ጸጋ ማመካኛ አይደለም። ጸጋ የሚታይ ነገር ነው። እስኪ አሜን ልስማ።
አሜን።
አንጾኪያ ሲወርድ መጀመሪያ ያየው የእግዚአብሔርን ጸጋ አየ ነው የሚለው። እስኪ አንድ ሰው ጮክ ብሎ የእግዚአብሔር ጸጋ በሉላችሁ።
የእግዚአብሔር ጸጋ በህይወቴ ላይ ይታያል፣ በስራዬ ላይ ይታያል፣ በትዳሬ ላይ ይታያል፣ በልጆቼ ላይ ይታያል፣
በህይወቴ ላይ ይታያል፣ በስራዬ ላይ ይታያል፣ በትዳሬ ላይ ይታያል፣ ሰይጣን በልጆቼ ላይ ይታያል፣ በማንኛውም ህይወቴ ነገር ላይ ይታያል።
ሰዎች የእግዚአብሔርን ጸጋ ያያሉ።
ሰዎች የእግዚአብሔርን
ይኸውልህ የእግዚአብሔር ጸጋ የሚታይ ነው።
አሜን።
ሰዎች ሲያዩዋችሁ የእግዚአብሔር ጸጋ ይታይባቸዋል።
አሜን።
ለዚህም ነው ሐዋርያትን ስንመለከት ታላቅ ጸጋ ነበረባቸው። Ability, influence ማለት ነው። እስኪ አንድ ሰው ጮክ በል፣ "I have the influence of God" በሉ እስኪ።
I have the influence of God.
የእግዚአብሔር ችሎታ በእኔ ውስጥ አለ በሉ እስኪ።
እግዚአብሔር ችሎታ
My problem ጸጋን እንደ መሸፈኛ ስንጠቀመው ነው። ጸጋ ከመሸፈኛ ጋር አልተያያዘም፣ ምህረት ነው። ጸጋ ሁልጊዜ በሚያስፈልገን ጊዜ የሚረዳ ነው።
ሃሌሉያ።
አቅም የሌለው ነገር ሊረዳን አይችልም። አቅም ያለው ነገር ግን ይረዳናል።
አሜን።
ጸጋ አቅም አለው በሉ እስኪ ሁላችሁ። Go and read your Bible. Whenever you read the grace of God, you see ability. እስኪ ብቃት ታገኛላችሁ በሉ እስኪ።
ብቃት ታገኛላችሁ።
ከክርክር ነፃ ትወጣላችሁ። ለዚህም ነው በአንጾኪያ ምንድን ነው ይላል መጽሐፍ ቅዱስ፣ he saw the grace of God ነው የሚለው። የእግዚአብሔር ጸጋ የሚታይ evidence ይለዋል። እንዲህ እንግሊዝኛው ነው፣ he saw the evidence of the grace of God ነው የሚለው። እስኪ ጮክ በሉና በእኔ ላይ በሉ እስኪ የእግዚአብሔር ጸጋ
እግዚአብሔር ጸጋ
ጨብጥ ይታያል፣ ወይም ደግሞ evidence ኡ ይታያል።
ጨብጥ ይታያል።
ሰዎች ሲያዩ they see the grace of God upon my life.
ሰዎች ሲያዩ
አሜን ለስማ።
አሜን።
ለዚህም ነው ሐዋርያው ምን አለ? "I can do all things through Christ who strengthens me" አለ። ኃይልን በሚሰጠኝ በክርስቶስ ምን አደርጋለሁ?
ሁሉን።
በጸጋ የሚኖሩ ሰዎች ሁልጊዜ ምክንያት አይሰጡም። ሁልጊዜ ሁሉን እችላለሁ የሚል mentality አላቸው።
አሜን።
ጸጋ ሁልጊዜ ከመቻል ጋር ነው የሄደው። በጽድቅ መመላለስ እችላለሁ፣ በፍቅር መመላለስ እችላለሁ፣ ይቅርታ ማድረግ እችላለሁ፣ ማገልገል እችላለሁ፣ ልጆቼን ማሳደግ እችላለሁ፣ travel ማድረግ እችላለሁ፣ መፈወስ እችላለሁ የሚል ኃይል ነው በዛ ውስጥ የሚመጣው።
አሜን።
እስኪ አንድ ሰው እችላለሁ ይበሉለት።
እችላለሁ።
ዘንድሮ ግን የምናየው ምንድነው? Whenever ስንወድቅ ነው ጸጋ የሚሆነው። No፣ ጸጋ እንዳንወድቅ ነው የተሰጠን። ምህረት ነው የሚያስፈልገን ስንወድቅ። እስኪ አሜን ነው። እግዚአብሔር ስንወድቅ ምን ያደርገናል? ይምረናል። Already ምህረትን ሰጥቶናል። እስኪ አሜን ልስማው።
ሃሌሉያ።
ከመውደቃችን በፊት ግን ጸጋን ይሰጠናል።
Yes.
እስኪ አሜን ልስማው። የውስጥ ችሎታ ነው። The Strong Concordance ስለ ጸጋ ሲናገር ምን ይላል? በልብ ውስጥ ያለ ተጽዕኖ ይለዋል። Okay፣ ተረጉምላችኋል። ጸጋ የሚለውን the divine influence upon the heart፣ በልባችን ውስጥ ያለ መለኮታዊ ተጽዕኖ። እንደገና ሌላ translation ሳይ ምን ይለዋል? ጸጋ በልባችን ውስጥ ያለ መለኮታዊ ተጽዕኖ ሲሆን በሰው አቅም ማድረግ የማንችለውን የሚያስችል ነው ይላል።
አሜን።
እስኪ አሜን ልስማው። ምንድን ነው በህይወታችሁ ውስጥ የሚያስፈልጋችሁ? በሰው አቅም ምንም ማድረግ አትችሉም። በእግዚአብሔር ጸጋ ግን ማድረግ ትችላላችሁ።
አሜን።
ሐዋርያው ይሄ ነው እያላችሁ ያለ፣ የዳናችሁት በጸጋ ነው። ፍሬ የምታፈሩትን በጸጋ ነው። አሜን ልስማው። ስለዚህ ምን አላቸው? መጀመሪያ በተሰጣችሁ ነፃነት ላይ ቁሙ እያላቸው። ስለዚህ የመጀመሪያ argument ኡ ምንድን ነው? Even በህይወታችን ውስጥ ማየት እንችላለን። በ grace መመላለሳችሁን የምታዩት በዛ ነው። ሰዎች ላይ አትፈርዱ። Over spiritual አትሆኑ። ሰዎችን አትኮንኑ። እናንተ የበላይ እንደሆናችሁ አይሰማችሁ። Because you are what you are by the grace of God.
አሜን።
እስኪ አሜን ልስማው።
አሜን።
በእውነት በእግዚአብሔር ጸጋ የሚኖር ሰው ሌላውን ሃይማኖተኛ አድርጎ አይቆጥርም። Really ነው የምላችሁ። ራሱን super spiritual አድርጎ አይቆጥርም። Real ነው የምነግራችሁ። አልሰማችሁኝም? እደግመዋለሁ። Really የእግዚአብሔር ጸጋ በሕይወታችን ውስጥ ሲገባ ሰዎችን ርኅራኄ ነው የምንሞላው። ሰዎችን ማንሳት ነው። We identify ourselves with the people. ጸጋ ያንን ነው የሚያደርገው። ጸጋ በአማኞች መካከል ልዩነትን አይፈጥርም። የጸጋ ትምህርት ሁልጊዜ የሚያመጣው unity ን ነው። ሁለተኛው ለዚህም ነው አትከፋፍሉ፣ ሰርጋችሁ አትግቡ።
Praise God.
እኛ እንደዚህ መንፈሳዊ ና እንዲያውም የህግ ስራ ነው። እኔ መንፈሳዊ ነኝ ብሎ የሚያስብ ሰው፣ በቤተክርስቲያኑ division ን የሚያመጣ ሰው ከጸጋ ውጭ እንዳለ ነው የምናየው።
That's true.
እስኪ አሜን ልስማ።
አሜን።
በጸጋ የሚኖር ሰው ራሱ ከሰው የተሻለ እንደሆነ አያውቅም። ምክንያቱም የሆነው በእግዚአብሔር ጸጋ ነው።
አሜን።
ምንም ነገር ብታደርጉ የተሻላችሁ አትሆኑ። አሁን ካላችሁበት status አትሻሻሉ። አሜን ልስማ። እስኪ አሜን ልስማ። እስኪ አንድ ሰው ጮክ በልና በክርስቶስ ኢየሱስ በሉ እስኪ።
በክርስቶስ ኢየሱስ ያገኘው ጸጋ አያድግም።
ያገኘው ጸጋ አያድግም። It is the nature of God.
Nature of God.
አያድግም። አይ እግዚአብሔር ልክ ነው። በእግዚአብሔር ልክ ነው የተሰጠን። ጥሩ ስለሰራ አያድግም። ጥሩ ስለሰራ መንፈሳዊ አትሆንም። ነገር ግን በጸጋ ስለተመላለስክ የመንፈስ ፍሬ በአንተ ውስጥ ይመጣል።
That's true.
ፍሬ ማለት ያንተ ማንነት ሲወጣ ማለት ነው። That's why grace always works from the inside out. ስለዚህም ነው ምን አሉ ሐዋርያው ሲናገር ሁለተኛው ያመጣ argument ምንድነው? መከፋፈልን ያመጣው የህግ ስራ ነው አለ። ይህ እስኪ ሁልጊዜ በቤተክርስቲያን ውስጥ መከፋፈል ካለ፣ እኔ በላይ ነኝ፣ እኔ መንፈሳዊ ነኝ፣ የእኔ ነገር የሚል ሰው ካለ በጸጋ ውስጥ እየኖረ አይደለም። እስኪ አሜን በሉ ለዚህ።
አሜን።
አሜን ለስማ።
አሜን።
ምክንያቱም ገላትያን ስታነቡት አንዳንድ ወንድሞች ሰርገው ገብተዋል፣ ነፃነታችንን ሊሰልሉ። እንዲያውም አንድ ቦታ ላይ ምን ይላቸዋል? በወንጌል ቅንነት ስላልሄዱ ይላል፣ ግብዞች ናቸው ይላል። በሰዎች ላይ ቀንበር ይጭናሉ፣ እነሱ ግን የሚኖሩት ሌላ ነው። እውነት ነው ውሸት ነው? እውነት ነው ወይስ ውሸት ነው?
እውነት ነው።
ምዕራፍ 2 ላይ ጴጥሮስን በጣም በጣም አናዶት ሐዋርያ ጳውሎስ የተናገረበት ምክንያት ምንድነው? ከኔ በፊት ለአሕዛብ የተላከው እሱ ነው። ከኔ በፊት እርኩስ የሆነው ነገር ብላ ተብሎ አሕዛብ እንደነጹ የተነገረው እሱ ነው። የወንጌል እውነት የበራለት እሱ ነው። Revelation ያገኘው እሱ ነው። በአንጾኪያ አብሯቸው አሳማውን ምኑን ሲያግበሰብስ ቆይቶ አንዳንድ ወንድሞች ከኢየሩሳሌም እንደመጣ ባወቀ ጊዜ ተሸሸገ ይላል። በኢየሱስ ክርስቶስም እግዚአብሔር ከግብዝነት ሕይወት ነፃ ያወጣችሁ።
አሜን።
ሰው በጸጋ ሲኖር ለሰው አይኖርም፣ ለእግዚአብሔር ይኖራል። ሰው አየን አላየን ጸጋ ለእግዚአብሔር እንድንኖር ያደርገናል።
Yes.
ሻላባ ለእግዚአብሔር ክብር እናጨበጭባለን።
Thank you.
የህግ ስራ ግን ሁልጊዜ ለሰዎች ለታይታ እንድኖር ያደርገናል። በ bondage ውስጥ ያስኖረናል። ጸጋ ግን we don't really care about anything. Oh, we care የተደረገልን። ከዚህ የተነሳ ሁልጊዜ የምንመላለሰው በጸጋ ነው። ሰዎችን የምናየው በጸጋ ነው። እስኪ ጸጋ ችሎታ ነው በሉላችሁ።
ጸጋ የእግዚአብሔር ችሎታ ነው።
ከህግ ስራ ነፃ የሚያወጣን እሱ ነው አለ። ግልጽ ነው። ገላትያን ስታነቡት መለያየት የሚመጣው የስጋ ስራ ነው አለ። Witchcraft ነው አለ። እውነት ነው ውሸት ነው?
እውነት ነው።
ስለዚህ እኔ መንፈሳዊ ነኝ አያስብለንም። ጸጋን ስላስተማርና ጸጋ ስለገባን በጸጋ ስለኖረን more ከሰዎች ጋር related እንድንሆን ያደርገናል። ሰዎች እንድናነሳ ያደርገናል። በጸጋ የተሞላው ክርስቶስ ከሰማይ ወርዶ he incarnate himself.
ኮራባ
ጸጋ ሁልጊዜ incarnate ነው የሚያደርጋቸው። ጸጋ በሰዎች ቦታ እንድትገቡ ያደርጋል። Let me tell you, በሐዋርያት ዘመን በጀምስ ላይ የነበረው ትልቅ የ pastoral anointing ነበረ። ሐዋርያቶች ማን አይሁዳውያኖች ያዕቆብ ምዕራፍ 1 ስታነቡ ጌታን ከተቀበሉ በኋላ፣ እውነት ከገባቸው በኋላ፣ የእውነትን ወንጌል ከገቡ በኋላ ንብረታቸው ተነጠቀ፣ ልጆቻቸው ተበተኑ። አንዱ ኤዥያ፣ አንዱ አፍሪካ፣ አንዱ ሄደ። ከዛ confusion ውስጥ ገቡ፣ ተበታተኑ። ከዛም በኋላ ፓስተር ጄምስን የጠየቁት ይመስላሉ። ምን ሆነ ይሄ ምንድን ነው የሆነው ሲላቸው ወንድሞች ሆይ ብሎ ይጀምራል። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት።
አሜን።
በጣም የነካኝ ነገር ያዕቆብ የጀመረበት መንፈስ ነው። በጸጋ የሚኖር ስለነበር ወንድሞች ሆይ አለ። እኛ ከእናንተ የተለየን አይደለንም። እናንተ በምትፈተኑ ፈተና እንፈተናለን። እናንተ በምታልፉበት እናልፋለን። We relate to you. We are brothers. We are on your level. We are not above. We are not lower. We are up.
Glory.
We are in the grace of God. በጣም የሚነካ ወንድሞች ሆይ አደልፊያ ከአንድ ማህፀን ከዛ ነው አይኖቻቸውን የከፈቱት። እንዴ ለካስ ፓስተሩ ራሱ በፈተና ያምናል። እንዲያውም ሌላ ነበር በኢየሱስም ገስጹ፣ ዘራችሁን ዝሩ ከድህነት እንድትወጡ ከመበተን ነፃ እንዲህ ነበር የጠበቀ። ወንድሞች ሆይ ብሎ ጀመረ።
Yes.
ወደ እንመለከተዋለን። እሱ powerful ወንድሞች ሆይ ማለት እኔ ራሴ እንደናንተ ነኝ።
Same.
Praise God። እስኪ አጠገብ ያለው ወንድም ነህ በሉት ሁላችሁ። እስኪ ወንድም ነህ በሉት ሁላችሁ። ስለዚህ ምን አለ? ልዩ ልዩ ፈተና ሲገጥማችሁ እንደ ሙሉ ደስታ ቁጠሩት። ምን እያላቸው ወንድሞች እኔም ሲያጋጥመኝ።
በመልእክቱ እንደተባረካችሁ ተስፋ አደርጋለሁ። እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በበለጠ መልእክቶቻችንን በሲዲ በዲቪዲ ማግኘት ለምትፈልጉ በስክሪኑ ላይ ባለው መረጃ ልታገኙን ትችላላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።